ከተማርኩት ነገር ምጥለውን እግዚአብሔር ገለጠልኝ፣ የሚቀጥለውን እንዳስቀጥል አደረገ።
ያለን ሀሳብ ያለን መረዳት የማፍረስ ሳይሆን ወይም ደግሞ ያንን ነገር የመንቀፍ ሳይሆን እውነትን የመግለጥ።
ታቦት ለእስራኤል ብቻ የተሰጠ መገልገያ ነው።
ካህናትም ልብስ አልብሰውን አያውቁም። ያስተማሩን መምህሮቻችን ግን አክዮስ አክዮስ ይገባዋል ብለው ትምህርት ቤት አስተምረው ተመርቀው ሲለቁ ካባ አልብሰው ነው።
በነፍስ ላይ ጥያቄ የሚያመጣ፣ በነፍስ ላይ ዋጋ የሚያስከፍል ነገር ከቤተ ክርስቲያን መወገድ አለበት።
እኛ እያወራን ያለነው ወንጌል ነው፣ እነሱ ግን ልብስ ነው። ልብስና ወንጌል ምን አገናኘው?
የቤተ ክርስቲያን ልጆች ነን። ለቤተ ክርስቲያን ያለን ሀሳብ
ወደ ትክክለኛ ኦርቶዶክሳዊ ማንነት ቤተክርስቲያኒቱ መምጣት አለባት የሚል ሀሳብ ነው ያለ።
የቤተ ክርስቲያን ባለቤቷ ራሷ ክርስቶስ ነው። እንግዲህ በደሙ የመሰረታት።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በዓለም ሁሉ ላላችሁ ሕዝቦች ይሁን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ይህ አፍላገ ሕይወት ሚዲያ ነው። እንግዲህ እንደተለመደ ሁሉ አፍላገ ሕይወት ሚዲያ ባለፉት ቀናቶች ተከታታይ ትምህርቶችን እና ውይይቶችን እያካሄደ በዚህም ውስጥ ደግሞ ብዙዎቻችሁ እግዚአብሔርን እያመሰገናችሁ እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አዳኝ እንደሆነ ያልገባችሁ ደግሞ በተቃውሞም የቆማችሁ ሁሉ በጌታ በኢየሱስ ክርስቶስ ፍቅር እንወዳችኋለን። ዛሬም በተለያየ ውይይት ወደ እናንተ ቀርበናል። ዛሬ የምናነሳው ውይይት ባለፉት ቀናቶች ከተወያየናቸው ሀሳቦች የተሰጡንን comment ኦች በማንሳትና እንዲሁም በኢትዮጵያ ቤተ ክርስቲያን ተሐድሶ ይምጣ ብለን የምንጠይቀውን ጥያቄ አስመልክቶ እሱን በሰፊው የምንወያይ ይሆናል። እናንተም ደግሞ ይህንን ቪዲዮ subscribe፣ share፣ like በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ለብዙዎች እንዲደርስ እንድታደርጉና መልእክቱ ለእናንተ ቶሎ እንዲደርስ እንድታደርጉ በጌታችን በኢየሱስ ክርስቶስ ማሳሰብ እፈልጋለሁ። ጸጋ ከሁላችሁ ጋር ይሁን። በድጋሜ ሰላም ለእናንተ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ እንግዲህ ከወንድሞች ጋር በድጋሜ ወደ እናንተ መጥተናል። ይቀጥላል። እንዲህ አይነቱ ውይይት አይቋረጥም። ከመግቢያ እንዳሳሰብኳችሁ በተለያየ አገልግሎት እግዚአብሔር በሰጣችሁ ጸጋ ይህን አገልግሎት አብራችሁ ናችሁ እንድትደግፉ በጌታ ፍቅር እያሳሰብኩ ዛሬ ወደምናነሳው ውይይት እንሄዳለን ማለት ነው። እንግዲህ ሰሞኑን በተከታታይ ቀናት ከአነሳናቸው ነጥቦች መካከል በመጀመሪያው የጥምቀትን በዓል አስመልክቶ ጥምቀት ምንድን ነው፣ የጥምቀት ምንነትና ጥምቀት አስፈላጊነቱ በአሁኑ ወቅት ምን ይመስላል የሚለውንና በኢትዮጵያ ቤተ ክርስቲያን በዓመት አንድ ጊዜ ሁልጊዜ የሚከበር ማለት ነው። ዓመት በገባ ጥር 11 ቀን ሁልጊዜ ይከበራል። እሱን አስመልክቶ ከዚሁ አብረው ካሉ ወንድሞች ጋራ ውይይት አድርገናል። በሁለተኛው ቪዲዮያችን የሰራ ነው ቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ያለውን የመጽሐፍ ቅዱስ ታሪክ አንስተን እዛ ላይ የተፋለሰ ታሪክ አለ በሚል ከወንድሞች ጋራ በሰፊው አውርተናል። እንደገና በመቀጠል ዘመኑ ዘመነ አስተርእዮ እንደመሆኑ መጠን ዝርወተ አጽሙ ወይም የጊዮርጊስን በዓል አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰማዕትነት የሚታወቀውንና ሰፊ ታሪክ ያለውን የጊዮርጊስን በዓል አስመልክቶ በሰፊው በሱም ጉዳይ ላይ አንስተን ተወያይተን በጣም ደስ የሚል መልእክት ብዙዎቻችሁ እንዳገኛችሁ ከዛ ከ comment እንደተረዳ ነው ከሆነ ብዙዎቻችሁ ብዙ ነገር እንዳገኛችሁ አይተናል። እንዲሁም ደግሞ በሚቀጥሉት ቀናት ያደረግናቸው አስተርእዮ ማርያምን፣ አስተርእዮ ሞት ወይንስ መገለጥ የሚል ወይም ደግሞ መገለጥ ወይንስ ሞት በሚል የእመቤታችንን የድንግል ማርያምን ታሪክ ሞቷን በጥር መቃብሯን በነሐሴ አድርገን በዛ ውስጥ ላይ ደግሞ በእሷ ሞት ጉዳይ ታምረ ማርያምና ነገረ ማርያም እንዲሁም ራእየ ማርያም የሚባሉ መጽሐፍት እነሱን በማገናኘት የእነዚህን መጽሐፍት እርስ በርሳቸው እየተጋጩ እንደሆነ በደንብ አድርገው ወንድሞች አሳይተዋል። በጣም በዚህም ደግሞ ብዙ ትምህርት አግኝታችኋል። እናንተም ጸጋ ከሁላችሁ ጋር ይሁን። ዛሬ ደግሞ እንግዲህ እነዚህን መልእክታቶች አነስተን ባወራንበት ወቅት ላይ በጣም ደስ ብሏችሁ በመልእክቱ ተደስታችሁ ለእኛ ሀሳብ አስተያየታችሁን የጻፋችሁልን ወንድሞችና እህቶች እግዚአብሔር ይባርካችሁ። ደግሞም ይህ መልእክት አንዳንዶቻችሁን ደስ ያላሰኛችሁ comment ላይ እንዲሁም ደስ በማይል ሁኔታ የጻፋችሁም ቢሆን እኛ የገባን ስላልገባችሁ ነው ብለን ስለምንወስድ ስለ እናንተ ስለሆነ ወንጌልን የምንሰብከው እናንተንም እግዚአብሔር አምላክ ይባርካችሁ። እና ዛሬ ከተነሱ comment ኦች መካከል ለመጀመሪያ ጊዜ ከተነሱት comment ኦች መካከል አብዛኛዎቹ በጣም ደስ የሚሉ እኛንም ሞራል የሚሰጡ ወደፊቱ አገልግሎታችን እንዲቀጥል የሚያደርጉ እንዳንደክም፣ እንዳንዝል፣ እንዳንታክት የሚያደርጉ መልእክቶች ከወንድሞች፣ ከእናቶች፣ ከአባቶች፣ ከእህቶች ደርሰውናል። እናንተን እግዚአብሔር ይባርካችሁ። ደግሞም ይህንን መልእክት subscribe፣ like የምታደርጉ ሁሉ እግዚአብሔር ይባርካችሁ። ዛሬ ከተነሱት comment ኦች መካከል ምናልባት እኔ ከማነሳው ይልቅ እንዲያው መርጌታ ኃይለ ልዑል እርስዎ ያዩት comment ካለ በዛው እሱን እንዲያብራሩልንና ወደሚቀጥለው ሀሳብ ወደ ዋናው ወደ ቅድም መግቢያ ላይ እንደተናገርኩት ወደዛ ሀሳብ ከመግባታችን በፊት comment ኦች ላይ ማውራት አለብን ብዬ ስላሰብኩ ነው። እንዲያው ያዩአቸው ካሉ ምናልባት በእነሱ ጉዳይ ትንሽ ቢሉን እርስዎ ለማለት ነው።
አመሰግናለሁ። ያው ስለተሰጠኝ እድል እግዚአብሔርም ደግሞ እንደገና እድል ሰጥቶን ስላገናኘን እግዚአብሔርን አመሰግናለሁኝ። ክብር ለእግዚአብሔር ይሁን።
አሜን።
ያው ሰላም እንላለው ተመልካቾችን፣ አድማጮችን ሰላም እላለሁኝ። እንግዲህ ያው በተነሱ ሀሳቦች ላይ ሰዎች የተለያየ ነገር ሰጥተዋል፣ የተለያየ ሀሳቦችን አንስተዋል። አንዳንዶቹ ያው በተቃውሞ በሚመስል መንገድ ሀሳቦችን አንስተዋል። ለምሳሌ አንድ እኔ ካየሁትኝ እንዲያው በቃ ሁልጊዜ ከኦርቶዶክስ ላይ ለምን አትወርዱም? እኔ እንዲያውም በጣም የገረመኝ ነገር ነው እና ሁልጊዜ ከኦርቶዶክስ ላይ ለምን አትወርዱም? ለምን ዝም ብላችሁ ወንጌል አትሰብኩም? የሚል ሀሳብ ተነስቷል። እና እኔ የሚገርመው ነገር ይህንን ሀሳብ ላነሳው ሰው ምላሽ ሰጥቻለሁኝ። ምን እያደረግን ይመስልሃል ብዬ ነው ጥያቄ ያቀረብኩለት። ምን እያደረግን ይመስልሃል? አሁን እየሰራን ያለ ነው ምንድነው ብለህ ታስባለህ? የሚል ሀሳብ አንስቻለሁኝ። እና እኛ ሀሳቦችን የምናነሳበት ትልቁ ነገር ኦርቶዶክስን ለማበሳጨት ወይም ኦርቶዶክስን ለማስቆጣት፣ ኦርቶዶክስን ለማዋረድ አይደለም። የእኛ ሀሳብ ኦርቶዶክስ ቤተክርስቲያናችን ነች። ሁላችንም በኦርቶዶክስ ቤተክርስቲያን ውስጥ ተወልደን ያደግን፣ የቤተክርስቲያኒቱን ትምህርት የተማርን እና በቤተክርስቲያኒቱ ውስጥ ያገለገልን የሚል አሁንም የምናገለግል ሰዎች ነን። ግን አንድ ሁልጊዜ መታሰብ ያለበት ነገር ኦርቶዶክስ ማለት ስህተት ታቅፋ የምትሄድ ቤተክርስቲያን ማለት አይደለችም። ስህተት ታቅፋ የተሳሳተ ነገር ታቅፋ የምትሄድ ቤተክርስቲያን አይደለችም። ሰዎች የኦርቶዶክስ ችግር ይስተካከል፣ በኦርቶዶክስ ውስጥ ያለው የማይጠቅም ነገር ይወገድ፣ እውነት የሆነው ትክክል የሆነው ነገር ደግሞ በቤተክርስቲያኒቱ ውስጥ ይቀጥል፣ እንዲያውም በተሻለ መንገድ አሁን ከተደረገው አሁን እየሆነ ካለው በተሻለ መንገድ ይቀጥል ስንል እኛ ኦርቶዶክስን እየተቃወምን አይደለም፣ ወይም ኦርቶዶክስን እያጣጣልን አይደለም። ወደ ትክክለኛ ኦርቶዶክሳዊ ማንነት ቤተክርስቲያኒቱ መምጣት አለባት የሚል ሀሳብ ነው ያለን እና ይህንን እንድትረዱ ነው። እኔ በዚህ አጋጣሚ ይህንን መረዳት አለባችሁ። የሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ እንደዚህ የሚል ቃል አለ። እነዚህ በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እና ይሄ ቃል እኔ በዚህ ዘመን ያሉ ኦርቶዶክሳውያን መጠቀም አለባቸው ብዬ የማስብ ነው። ሁላችን ኦርቶዶክሳውያን በዚህ ዘመን ያለን መጠቀም ያለብን ነው ብዬ አስባለሁኝ። የተነገረው ነገር ሁሉ ስለ ኦርቶዶክስ የተወራው ነገር ሁሉ ትክክል አይደለም ወይም ኦርቶዶክስን እየጎዳ ነው ወይም ሊጎዳ ይችላል ብሎ ከማሰብ ይልቅ ጥሩ የሚሆነው ነገር ምንድን ነው ከተባለ እነዚህ ሰዎች የሚናገሩት ነገር ትክክል ነው፣ ትክክል አይደለም፣ እውነት ነው፣ እውነት አይደለም፣ ይህን የሚሉት ነገር በቤተ ክርስቲያኒቱ ውስጥ አለ ወይ? ዝም ብለን ነው ወይ እኛ የምንናገረው ወይ ዝም ብለው ነው ወይ እነሱ የሚናገሩት? ምንድን ነው እያወሩ ያሉት ያለውን የሚለውን ነገር በደንብ ማሰብ ያስፈልጋል። ቆም ብሎ ማየት ያስፈልጋል። እነዚህ ሰዎች በተሰሎንቄ ከሚኖሩ ሰዎች ይልቅ ልበሰፊዎች ነበር ያስባላቸው ነገር አለ። ተሰሎንቄም ላይ እነ ጳውሎስ ሂደው ወንጌል የሰበኩት ለአይሁድ ነው አይደለም? ለአይሁድ ነው። አይሁዳውያን ሰዎች ናቸው ወደ ምኩራብ ገብተው ወንጌል ሰበኳቸው። ግን በጣም የሚገርመው ነገር ጥሩ አመለካከት ያልነበራቸው ሰዎች ነበሩ። እንደ ዘመናችን ነገሮችን ምን የሚያደርጉ በጭፍን የሚተቹ ወይም የሚገፉ፣ ያ ነገር ወደ እነሱ ደርሶ የሆነ ነገር እንዳያመጣ የሚቃወሙ ሰዎች ነበሩ። ቤሪያ ጋር ስንሄድ ግን ቤሪያ ልበሰፊዎች ነበሩ ይላል እና መጻሕፍትን እየመረመሩ ነው የሚለው። መጻሕፍትን እየመረመሩ እንደዚህ ይሆንን እያሉ ቃሉን በሙሉ ፈቃድ ተቀበሉ ይላል። ክብር ለእግዚአብሔር ይሁን። እና እኔ ሁልጊዜ በእነዚህ ሰዎች በጣም ነው የሚገርመኝ፣ በጣም እደነቃለሁ። እንደዚህ ይሆንን፣ ትክክል ነው ወይ የሚናገሩት እነዚህ ሰዎች የሚያወሩት ነገር ትክክል ነው ወይ ብለን አስበን ልክ እንደነዚህ ሰዎች ስህተት የሆነውን ነገር ተባብረን ማስወገድ አለብን። ይህንን የምንልበት ደግሞ ትልቁ ምክንያት ለኦርቶዶክስም ስለማይጠቅም አይደል? ለኦርቶዶክሳውያን ቢጠቅም፣ ለኦርቶዶክስ ቤተክርስቲያን ቢጠቅም እኛ እንደግፈዋለን። በእግዚአብሔር ዘንድ በአምላካችን ዘንድ ዋጋ የሚያስገኝ ቢሆን እኛ እንደግፈዋለን፣ አንቃወምም። ለምሳሌ እኮ ወንጌል እኮ ስንናገር ተባብረን ከሌሎችም ጋር ተባብረን የምንናገረው ወንጌል ለሁላችንም አስፈላጊ ስለሆነ ነው። የእግዚአብሔር ቃል ስለሆነ ነው። የነፍሳችን መዳን በወንጌል ላይ ስለተመሰረተ ነው። ስለዚህ ይህንን ወንጌል ሲሰብኩ ሌሎች እኛም አብረን እንሰብካለን። ለምሳሌ ባለፈው መርጌታ መላክ ከሌሎች ወገኖች ጋር ወንጌል እየሰበከ ነበር አይደለ? እንደዚያ ሆኖ አይደለም እሱ ወንጌል ስለተናገሩ፣ ስለ ክርስቶስ ስላወሩ፣ የክርስቶስን እውነት ስለገለጡ፣ የክርስቶስን እውነት ስላስተማሩ ከነሱ ጋር ተገኝቶ አብሮ ሰበከ። እና ምን ለማለት ፈልጌ ነው፣ ትክክለኛውን ነገር እኛ እንደግፋለን። ግን ስህተት የሆነው ነገር ትክክል ያልሆነው ነገር ግን መወገድ አለበት። ለኦርቶዶክስ አይጠቅምም። ኦርቶዶክስ ቤተክርስቲያን ውስጥ ብዙ የማይጠቅሙ መወገድ ያለባቸው ነገሮች አሉ። ደግሞ በተቃራኒው ብዙ እውነቶች እኛ የምናምንባቸው የምንቀበላቸው ኦርቶዶክስ ቤተክርስቲያናችን እንደዚህ ብትሆን ጥሩ ነው ብለን የምናስባቸው ነገሮች አሉ እና ከዚህ የተነሳ ይህንን የተሳሳተውን ነገር በመመካከር በመወያየት እኛ እንዲያውም እንደዚህ መናገርም አይደለም የምንፈልገው፣ አባቶች ስለማይሰሙን ህዝቡ ስለማይሰማ ነው እንጂ ቢሰማ ቁጭ ብለን ተመካክረን በምክክር ስህተቶች ከቤተክርስቲያን እንዲወገዱ ነው የምንፈልገው። ግን ይሄ ስለሌለ ነው። ይሄ ስለሌለ ይህንን ማድረግ ስለማይቻል እኛም በአይምሮ እስከምንበስል ድረስ ቤተክርስቲያን ውስጥም ያላችሁ እናንተ በአይምሮ በስላችሁ ለውይይት እስከምንመጣ ድረስ፣ ነገር ግን ኦርቶዶክስ ቤተክርስቲያንን የማይጠቅሙ ህዝቡን ከእግዚአብሔር መንግስት የሚለዩ ወደ ክርስቶስ ወንጌል እንዳይመጣ የሚያደርጉ እነሱ መወገድ አለባቸው ብለን ስለምናስብ ነው። ለዚህ ነው አይ እኛ ምን እያደረግን ነው የሚለውን ጥያቄ ለወንድማችን ያቀረብኩኝና ከዚህ የተነሳ እንደዚህ አይነት አስተያየቶች ተሰጥተዋል። በተለይ አገልግሎታችንን ባለመረዳት የምንናገረውን ባለመረዳት አንዳንድ ሰዎች የሆነ ኦርቶዶክስን ለማጥፋት ቤተክርስቲያንን ለመቃወም ኢብን አባቶችን ለማንቋሸሽ በቤተክርስቲያኒቱ ውስጥ ያለውን ስርዓት ያንን ነገር እንዲያው ለመደምሰስ even ቤተክርስቲያኒቱን ለማፍረስ ታድሶ ሲባል አሁን ብዙ ጊዜ የሚነሳው ሀሳብ ምንድን ነው? ቤተክርስቲያኒቱን ሊያፈርስ ነው የተነሳ ይባላል። በሚገርም ሁኔታ እኛ አንድ ቤተክርስቲያን አፍርሰን አናውቅም። አንድ ቤተክርስቲያን እስካሁን ድረስ ባደረግነው አገልግሎት ማለት ነው። እኛ እንዲያውም ቤተክርስቲያን እንድታድግ እኔ ቤተክርስቲያን ሲሰራ አዋጣለሁ። እውነቴን ነው የምናገረው፣ አዋጥቼ አውቃለሁ። Even አሁን የጥምቀት እንኳ ሰዎች ጥምቀትን ሲያከብሩ ጥምቀትን ልናከብር ነው አግዘን አሉ። እኔ አግዣለሁ። እግዚአብሔር በሚያውቀው እውነቴን ነው የምናገረው። መጥተው ቤታችን አንኳኩተው የምንኖርበት ጠየቁ፣ ሰጥተናል። ግን ቤተክርስቲያን እኛ እንደግፋለን። እኛ እያልን ያለ ነው ለቤተክርስቲያን የማይጠቅም ስህተት የሆነው ቤተክርስቲያንን የሚጎዳ ሕዝብን የሚጎዳ በተለይ በነፍስ ላይ ጥያቄ የሚያመጣ በነፍስ ላይ ዋጋ የሚያስከፍል ነገር ከቤተክርስቲያን መወገድ አለበት ነው የምንለው እና ይህንን ለማለት ነው። ምናልባት ወደፊት ሀሳቦቹ ስለሚነሱ በእያንዳንዱ ነገር ላይ አብራርተን እንናገራለን። አመሰግናለሁ።
እግዚአብሔር ይባርከዎት መርጌታ ኃይለልዑል። በጣም በተደጋጋሚ የሚነሳው እናንተ ጡት ነካሾች የሚል ሀሳብ ይነሳል። ይህን ብዙ ጊዜ እናነሳዋለን። እኛም ጡት የሚባል አለ። ጡት ከሰው ከሴት ልጅ ላይ ልጅ ልታሳድግበት ልጅ ጠብቶ የሚያድገው ከሴት አካል እየተሰራ ከእኛም ጋር ለምልክቱን ያለ እኛ እናጠባ ጥንቃቄ እና ጡት ነካሽ የሚባል ለምሳሌ አንዲት ግለሰብ ወይ እንጀራ እናት ሆና ወይ ደግሞ ትክክለኛ እናት ሆና የዛችን እናት ነገር አበላሽተን ቢሆን ኑሮ ሊባል ይችላል። ወይም እናት ገዳዮች ብንሆን ኑሮ። ነገር ግን እንደ እውነቱ ከሆነ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኛ መጠራት ለኛ ወንጌል መብራቱ ትልቅ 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 እድል ነው ብዬ ነው የምወስደው። ለምን ሲባል ለዘመናት ሲንከባለል የመጣ በተለያዩ ሰዎች ማንነታቸው ባልታወቀ ደራሲያን የሚገቡ ገድላት፣ ድርሳናት፣ ታምራት ተብለው በሚታወቁ መጽሐፍት እነሱ ሸፍነው የያዙትን የድህነትን ትምህርት በማጋለጥ ደረጃ እግዚአብሔር እኛን ረድቶናል። ደግሞም ብዙ አባቶች አሉ እዛም ውስጥ ላይ እና ጡት ነካሽ አይደለም። እንዲያውም እኛ እናት ቤተ ክርስቲያን እንድትለመልም፣ እንድትለማ፣ ክርስቶሳዊት እንድትሆን፣ ወንጌላዊት እንድትሆን የምንሰራው ስራ እንጂ ቤተ ክርስቲያንን ለማፍረስ። በነገራችን ትውልዱ የሚያስበው ቤተ ክርስቲያን አፈረሱ ሲባል ህንፃ ነው፣ ቶሎ ብሎ ህንፃ ላይ ነው የሚሮጠው እና የቤተ ክርስቲያን ጽንሰ ሀሳቡ ራሱ ለትውልዱ አልገባውም እና ጡት ነካሾች ናችሁ የሚሉን ሰዎች አሉ። እንዲሁም ደግሞ ሆዳችሁ አምላካችሁ ይሉናል። እዚሁ comment ላይ የማይቼዋለሁ። ሆዳችሁ አምላካችሁ ሆናችሁ ለሆዳችሁ ቤተ ክርስቲያንን ሸጣችኋት እንጂ እናንተ በትክክል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከ2000 ዓመት ጀምራ እውነትን እየሰበከች የመጣች እንደሆነች ሳታውቁ ቀርታችሁ አይደለም የሚሉ comment ጻፊዎች አይቻለሁ። በነገራችን ላይ የኢትዮጵያ ቤተ ክርስቲያን ወንጌልን ትሰብካለች ወይ? እሱም በኋላ ስለምናወራው ወንጌል ማለት ምንድን ማለት ነው የሚለውን በደንብ ስለምናየው ነው። በሶስተኛ ደረጃ ደግሞ የቤተ ክርስቲያኒቱ ከቤተ ክርስቲያኒቱ ከወጣችሁ የሚባል ነገር አለ። ወጣችሁ የሚባል ይሄ እኮ እንትን አይደለም እኮ፣ ይሄ ሆቴል አይደለም እኮ። የቤተ ክርስቲያን ጽንሰ ሐሳብ ከገባን ከየት ወደ የት እንወጣለን? ከወጣችሁ ለምን የቤተ ክርስቲያኒቱን ልብስ ጥምጣም፣ ካባ ለምን ትለብሳላችሁ? አስመሳዮች ይሉናል። ብናስመስል ኑሮ እንደዚህ አይደለም። እውነትን እንዲህ ፊት ለፊት አንጋፈጥም። ማስመሰል ማለት ጥንቆላን፣ አውደ ነገሥት እና የተለያዩ ባለፈው ያነበብናቸውን መጽሐፍት ይዞ ሰፈር ለሰፈር መዞር እንጂ ማስመሰል ወንጌልን መስበክ አይደለም። እኛ አናስመስልም። ይኸው ልብሱ ልብስ ነው፣ ምንም እንትን የለው። ደግሞም እኔ ብዙ ጊዜ ተናግሬያለሁ። ይህን ልብስ የሚለብሰው ለምሳሌ ይህን ካባ የሚለብሰው አካል ወለተ ማርያም አትለብሰው፣ ወለተ ሰንበትም አትለብሰውም፣ ገብረ ስላሴም አይለብሰው። እንግዲህ ቀሲስም አሉ። ካባ ቄስ እንኳ ብዙም አይለብስም ነበር፣ የተከለከለ ነበር። አሁን እየተለበሰ ነገር ግን እኛ እሱ ብቻ አይደለም። ይህንን ስንለብስ ሰርቀንም አይደለም፣ ገዝተን ነው። ገበያ ላይ የዋለ ምርት ነው የተጠቀምነው። እንዲያውም ይህን ልብስ ለብሰን በማስተማራችን እግዚአብሔር ይባርካችሁ፣ እሴቴን፣ ታሪኬን፣ ባህሌን ያላጠፋችሁ ልጆቼ ብላ ልትሸልመን ነው የሚያስፈልጋት ቤተ ክርስቲያን። በዚህ ልትቃወመን አያስፈልግም። እሺ ይህንስ ጣለው፣ ይህን ጥዬ እኔ አሁን ግዕዝ እናገራለሁ። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕየወነ አልኩ። ይህንን ልብሱ ነው ወይ የሰጠኝ? እንዴ ሰንበት ተማሪም አልሰጠኝም እኮ፣ ዋጋ ከፍዬ እኮ ይህንን ተምሬ እኮ ነው የመጣው። ከተማርኩት ነገር ምጥለውን እግዚአብሔር ገለጠልኝ፣ የሚቀጥለውን እንዳስቀጥል አደረገኝ። ስለዚህ ከዚህ አንጻር ቤተ ክርስቲያን የቤተ ክርስቲያን ልጆች በተለይም ደግሞ የቲክቶክ ሲኖዶስ ነው ይህንን አብዛኛውን እንትን እያለ ያለው። አባቶች እንኳ ብዙም በዚህ ጉዳይ ላይ አስተያየት የሚሰጡን አባቶች ስላሉ፣ የሚመክሩንም አባቶች ስላሉ እግዚአብሔርን ስለ አባቶችም እናመሰግናለን። እንዲህ እንዲህ አይነት ነገሮች አሉ እና መርጌታ መላክም እስኪ ያዩት ነገር ካለ ያው comment በደንብ ያነባሉ እያስባለሁ። እስኪ ከዛ ውስጥ ላይ እሶም ደግሞ ያዩትንና ምንድን ነው በቤተ ክርስቲያን ውስጥ ላይ እነዚህ ጥያቄዎች የሚፈጠሩት? እውነት ልብስ ነው የልብስ ጉዳይ ነው ወይ? አዲሱ ልብሳችንስ ክርስቶስ አይደለም ወይ?
እንደ እውነቱ ከሆነ አይደል ጳውሎስ ለብሰን ራቁት አይደለንም ያለ ክርስቶስን ነው። አዲሱን ሰው ልበሱት ያለን ኢየሱስን ነው እንጂ ስለ ልብስ ጉዳይ አይደለም። ልብሱን እኮ ጥለን ጥሩ ሱፍ ለብሰን ብንሄድ ደግሞ ይኸውትላችሁ አለባበሳቸው ብለው ደግሞ አሁንም ያኛውንም ልብስ ይተቻሉ። ዘወር ወደ ክርስቶስ ማለት ያስፈልጋል እንጂ ወይም ደግሞ በውይይት ነገሮችን መፍታት ያስፈልጋል እንጂ ነገሮችን እንደው ዝም ብሎ በጭፍን መቃወም ጥሩ አይደለም። እና እርስዎስ እስኪ ምን ይላሉ በዚህ ጉዳይ ላይ? ያዩትንም comment ይንገሩን እስኪ።
ጥሩ ነው እንግዲህ እግዚአብሔር አምላካችን የተባረከ ይሁን። ይህንን እድል እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን።
አሜን።
እግዚአብሔር መልካም ነው። እንግዲህ እንደው comment ን በተመለከተ በጣም በየጊዜው እንግዲህ ሰዎች ይከታተላሉ። በተቃዋሚነትም በመልካምነትም የሚከታተሉ ሰዎች አሉ። እንግዲህ ሁለት አይነት ነው እንግዲህ ሰው መቼም comment የሚጽፍ ሰው ወይም የሚደግፍ ነው ወይም ተቃዋሚ ነው። እና የሚደግፉ ሰዎች በዚያው ቤተክርስቲያን ውስጥ እንኳን በዚህ በኦርቶዶክሳዊ ሆነው እንኳን የሚጽፉ comment የሚጽፉ ሰዎች አሉ። እና የሚገርመው ነገር ወደ መጽሐፍ ቅዱስ ንባብ እንድንመለስ አድርጋችሁናል። ወደ መጽሐፍ ቅዱስ ንባብ እንድንመጣ አድርጋችሁናል። መጽሐፍ ቅዱስ እንድናነብ ረድታችሁናል። እና እስካሁን መጽሐፍ ቅዱስ አላነበብኩም ነበረ፣ የለኝም ነበር የሚሉ ሰዎችን በተደጋጋሚ በ comment አይቻለሁኝ። ይሄ ትልቅ ነገር እንደሆነ እኔም ተረድቻለሁ። እግዚአብሔርን አመሰግኛለሁ ማለት ነው። እና የመጀመሪያው comment እኔ ጥሩ ነው ብዬ የምናገረው ሰዎችን መጽሐፍትን እንዲመረምሩ እንዲያነቡ የማገዝ ስራ እየተሰራ እንደሆነ ገብቶኛል። ሰዎች መጽሐፍትን እንዲመረምሩ፣ እንዲያውቁ፣ እንዲረዱ፣ የሌላቸውን ደግሞ ገዝተው በቤታቸው እንዲያስቀምጡና የምንናገረውን ነገር ከመጽሐፍት ጋር የማነጻጸር ስራም እየተሰራ ስለሆነ በዚህ ደስ ብሎኛል። እና ወደ መጽሐፍ ቅዱስ ንባብ፣ ወደ ወንጌል፣ ወደ ክርስቶስ ሀሳባቸውን shift የማድረግ ዝንባሌ ያላቸውን ሰዎች በተከታታይ አይቻለሁኝ። ጥሩ ነው። ይህንን እንግዲህ እግዚአብሔር ይባርካችሁ ብለን እናልፋለን። በተቃዋሚነት የሚጽፉ ሰዎችን በተደጋጋሚ እንግዲህ በተለያየ ሚዲያም ያው አንዳንዴ ስለምንታይ በቲክቶክም አሁን በጀመርነውም በአፍላገ ሕይወት ሚዲያም ላይ የማያቸው comment ኦች ቅድም እናንተ አንስታችሁታል። የልብስ ጉዳይ ይነሳል፣ የካባ ጉዳይ ይነሳል፣ የቀሚስ ጉዳይ ይነሳል፣ የሻሽ ጉዳይ ይነሳል። እንዲያው የማይነሳ ነገር የለም። የከበሮ ጉዳይ፣ የጸናጽል፣ የመቋሚያ ጉዳይ ይነሳል። እኛ እየተናገርን ያለነው ስለ አልባሳት፣ ስለ ንዋየ ቅድሳት አንድም ቀን አንስተን ተከራክረንም ውይይት አንስተንም አናቅም። እኛ የምናወራው ወንጌል ነው። አያችሁ፣ እኛ ወንጌል እያወራን እነሱ ግን ስለ ንዋየ ቅድሳት ነው የሚጠይቁት። ጥያቄያቸው ስለ ወንጌል አይደለም። እንዴት divert እንዳደረገ ሀሳቡ በደንብ መታየት መቻል አለበት። እኛ ስለ ክርስቶስ እያወራን ስለ ወንጌል እየተናገርን ቤተ ክርስቲያኒቱ በወንጌል መሞሸር አለባት፣ ትክክለኛውን ትምህርቷን መጣል የለባትም ብለን እውነትን እየገለጥን ከንዋየ ቅድሳትና ከዚህ ከአልባሳት ጋር የተያያዘ ጥያቄ የሚያነሱ ሰዎች ግን በጣም በሚገርም ሁኔታ እያየኋቸው ነበረ። አንደኛ እኛ አላነሳንም። ታዲያ ለምንድን ነው እኛ የንዋየ ቅድሳት ጥያቄ ካላነሳን እነሱ ልብሳችን ብለው የሚጠይቁን ብዬ አንዳንድ ጊዜ ስመለከት ለምን ለብሳችሁ ትታያላችሁ? ለምን ሻሽ፣ ካባ፣ ቀሚስ ለበሳችሁ ብሎ በተደጋጋሚ ያነሱታል። የምንለብሰው እኛ የምንለብሰው ሻሽም ይሁን ካባም ይሁን ቀሚስም ይሁን ምንም አይነት ጸናጽል መቋሚያም ይሁን የትኛውንም የቤተ ክርስቲያኒቱን አልባሳት ንዋየ ቅድሳት የምንጠቀምበት ምክንያት የቤተ ክርስቲያን ልጆች ስለሆነ ነው። የቤተ ክርስቲያን ልጆች በመሆናችን ብቻ ይገባናል ይገባናል። ይሄ ማንም ሊቀማን ማንም ሊያስወግደው አይችልም። ለምሳሌ ሁላችን በተለያየ ሙያ ተምረን ያደግን በመሆናችን እንዲያውም እኮ እኛ እኮ ይህንን ልብስ ያገኘ ነው። የሚገርማችሁ ነገር መሰመር ያለበት የሰንበት ተማሪ አይደለም የሸለመን። መጀመሪያው ሲጀመር የሰንበት ተማሪ ካባም አልብሶን አያውቅም፣ ሻሽም ገዝቶልን አያውቅም፣ ካህናትም ልብስ አልብሰውን አያውቅም። ያስተማሩን መምህሮቻችን ግን አክዮስ አክዮስ ይገባዋል ብለው ትምህርት ቤት አስተምረው ተመርቀው ሲለቁ ካባ አልብሰው ነው። መቃወም ካለባቸው መምህሮቻችን ነው መቃወም ያለባቸው።
በትክክል።
መቃወም ያለባቸው ያስተማሩን መምህራን መጠየቅ ነው የሚገባቸው እንጂ ማንም ሰው ተነስቶ ብድግ ብሎ አንተ ቀሚስ ለምን ለበስክ፣ ሻሽ ለምን ጠመጠምክ፣ ካባ ለምን ለበስክ ብሎ ማንም የሰንበት ተማሪ ብድግ ብሎ እኛን ሊፈርጀን አይችልም። ያስተማሩን ሊቃውንተ ቤተ ክርስቲያን ናቸው ቀሚስ እንድንለብስ የነገሩን፣ ያስተማሩን፣ የሰጡን፣ በእጃቸው ትከሻችን ላይ አምጥተው ጣል ያደረጉ እነሱ ናቸው። ይሄንን ከነሱ ያገኘነውን ቡራኬ አንጥልም። እኛ ሞኞች አይደለንም እንዴ፣ ሞኞች አይደለንም። ይሄ እኮ በስንት ዋጋ የተገኘ ክብር ነው። አባቶቻችን መምህራን አስተምረው ሲጨርሱ ሸልመው ከሰርተፍኬት ጋር አይደል የሰጡን።
ነው አይደለም? ሰርተፊኬት እኮ ለዚህ ትምህርት ብቁ ነው ብለው እኮ ይህን ያህል ዘመን ተምሮ መጨረሳችንን፣ ይህን ያህል ዘመን በቤተ ጉባኤ ማሳለፋችንን፣ ከዚህ ጀምሮ ከዚህ እዚህ እዚህ ብለው እኮ ዓመተ ምሕረቱን ከፋፍለው ለትምህርት ለደረጃ የበቃንበትን ዘመን እኮ ጽፈው ሰርተፊኬቱ ላይ እኮ አለ እኮ። ያንን ሰርተፊኬት ሲሰጡን ዝም ብለው ወረቀት ሰጥተዋል የሚሰጡን፣ ካባ ትከሻችን ላይ ጭነው ደርበው መርቀው ነው የላኩን። ይሄንን ካባ የሰንበት ተማሪ ሊያወርደው አይችልም።
ምን መርጌታ መላክ እንዲያው እችን ካለሱ በአንተ በፈቃደኝነት ባታወልቃትም በግድ ታወልቃታለህ ይላል ይህ ትውልድ።
አይችልም። አይ ስላልገባው እኮ ነው፣ አይገባውም። አየህ በረከት መሆኑን አየህ background ኣችንን አያውቁም። ከኋላ ከምን ተነስተን እዚህ ጋር እንደደረስ ወደዚህ የመጣንበትን መንገድ አያውቁም። አሁንም ብዙ ጊዜ ይኸውልህ፣ ብዙ ጊዜ comment ኦችን አነባለሁኝ። ብዙ ጊዜ comment የሚጽፉ፣ የሚሳደቡ፣ የሚራገሙ፣ የሚያራክሱ፣ የሆነ ነገር የሚዝቱ ሰዎች የቤተ ክርስቲያኒቱ አካል አይደሉም። ይህንን አስምሬ የምናገራለሁ። ወንበዴዎች ናቸው። የሚገርም ነገር የቤተ ክርስቲያን አባት እኮ ስልክ ይደውላሉ፣ ስልክ ይደውላሉ፣ አድራሻ ይጠይቃሉ። እንደውም ስንሳሳት እኮ ይሄ እኔ እንደውም አንድ ቀን ለታ ታቦት በወርቅ ልቡጥ እምኩሌ ዘግቡር ምጽ ዘኢይኔቅዝ ዘኢይኔቅዝ ብዬ የተናገርኩትን በምንኛ ቋንቋ ነው የተናገርከው ብለው የአንድምታ ተማሪዎች ደወሉልኝ። የአንደኛ ዓመት የአንድምታ ተማሪ ነው ብለው ደወሉልኝ። ሲደውሉልኝ መጽሐፈኛ ነው ስላቸው በጣም ነው ደስ ያላቸው። ግዕዙ ቀተለ ቤት ነው ግን መጽሐፈኛው ዘኢይኔቅዝ ነው የሚል ብዬ ስመልስላቸው በጣም ነው ደስ ያላቸው እና ደስ አላቸው። አየህ ደውለው የተማሩ አካላት ግዕዝ እንኳን ቋንቋን ስንስት ደውለው እንዴት ነው ይሄ ከምንድን ነው እስኪ ንገሩን ብለው ይናገራሉ። በተደጋጋሚ እኔን ጠይቀውኝ ያውቃሉ። ለምሳሌ የቅኔ ዜማ ልክ ጠይቀውኝ ያውቃሉ። እኛ በደረስንበት እንዲህ አይነት ዜማ ልክ አናይም፣ አላወቅንም፣ ግን እንዴት ነው ምናምን። አይ አንዳንድ ቅኔያት ላይ እንዲህ እንዲህ የድሮ ቅኔያት እንዲህ አይነት ዜማ ልክ አለ። ለምሳሌ አንዳንድ የአቋቋም መምህር አቋቋም የተማረ ሰው የቅኔ መምህሩ ከከፋ ማዋረጃ ራሱን የቻለ ዜማ ልክ አለ፣ ዜማ ልክ አለ። ከዚያ ያንን ዜማ ልክ ቅኔ ታመጣና በልዝመም ስትለው አይሄድለትም። ከዚያ ምንድነው ትገትረዋለህ ማለት ነው። ማህሌት ላይ ትገትረዋለህ በል እንጂ እያልክ ማለት ነው።
ሰብሮም ሊሄድ ይችላል።
በቃ ከዚያ በኋላ አየህ እንዲህ እንዲህ አይነት ነገሮች እኛ እናነሳለን እና ይጠይቃሉ። ጠይቀውኝም ስለሚያውቁ ነው። እና ምላሽ ሰጧቸው እና የሆነ የድሮ ቅኔ አምጥቼ አስነብቤ ሳሳያቸው ልክ ነው አሉ ማለት ነው። እና ይጠይቃሉ። የተማሩ የቤተ ክርስቲያኒቱ አካላት በትክክል እኛ ባለፍንበት መንገድ ያለፉ የቤተ ክርስቲያን ልጆች ግን የሚገርመው ደውለው ይጠይቃሉ። ስህተት ካለብን እንድናስተካክል ይጠይቁናል። እንደገናም ደግሞ በርቱ የሚሉ አሉ፣ እዚያው ሁነው ማለት ነው። ግን እኛን የሚኮንኑ፣ እኛን የሚሳደቡ፣ የሚዝቱ፣ የሚያራክሱ፣ የሚያጥላሉ ሰዎች ግን የቲክቶክ አርበኞች ወንበዴዎች ናቸው። ይህንን በደንብ አድርገን መናገር እንችላለን። እና ይሄ በአልባሳት ጉዳይ በንዋየ ቅድሳት ዙሪያ ላይ አይመለከታቸውም። አሁን በየቲክቶኩ እየገቡ በየሚዲያው እየገቡ የ comment አርበኞች ቢናገሩ እኔ ጆሮ አልሰጣቸውም። ለምን አያውቁትም፣ አልገባቸውም ነገርየው። እኛ እያወራን ያለነው ወንጌል ነው፣ እነሱ ግን ልብስ ነው። ልብስና ወንጌል ምን አገናኘው? አየህ መቃወም ካለበት ከአንደበታችን የሚወጣውን መልእክት ነው። የእግዚአብሔርን ቃል ወንጌል፣ ሐዋርያት ያስተማሩትን፣ ነቢያት አስቀድመው የተናገሩትን ትምህርት ስንናገር ከቅዱሳት መጻሕፍት ስህተት ሲያገኙ ነው መናገር ያለባቸው፣ መከራከር ያለባቸው። አውድ አይደለም እንደው በመሰረቱ ለነሱ ምላሽ ለመስጠት እንጂ በትክክል የታቦትና የትምህርት የዚህ የአልባሳትና የንዋየ ቅድሳትና የወንጌል አካሄድ ልዩነት ስላለው እኛ ለነሱ አጥርተን ለመሄድ እግረ መንገዳችንን ሀሳብ አነሳን እንጂ ርዕሰ ጉዳያችን አይደለም። ጎበዞች ከሆኑ ቅድም መምህር ኃይለ ልዑል ሲያነሱት ምንድን ነው ያደረጉ? የቤሪያን ሰዎች አነሱ አይደለም? በዚህ ዘመን በየሚዲያው የሚለቀቅ በጣም ሰፊ ትምህርት አለ አይደለ? ነገሩ ይሄ ይሆንን ብለው እኮ መጻሕፍትን እያገላበጡ መፈተሽ፣ መመርመር፣ መጠየቅ ነው ያለባቸው እንጂ መኮንን አይደለም ያለባቸው። ስለዚህ አንደኛ እኛን መቃወም ካለባቸው በትክክል የምናስተምረው ትምህርት ላይ፣ ወንጌል ላይ፣ ሐዋርያት ባስተማሩት ትምህርት ላይ ስህተት ካመጣን፣ ቤተ ክርስቲያኒቱ እንዲህ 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 አይነት ነገር የለባትም ብለን ስህተት ከተናገር፣ ያለ መረጃ ያወራነው ነገር ካለ ምን ማድረግ አለባቸው? መጠየቅ ይችላሉ። መጠየቅ ይችላሉ። ግን እኛ በመረጃ ሁል ጊዜ በመረጃ ነው የምናወራ። ነገሮችን ስንናገር ወደ አደባባይ ይዘናቸው ስንወጣ መጻሕፍትን አይተን ገጽ፣ ምዕራፍ፣ ቁጥር ሳይቀር እዚህ ቦታ ላይ እንዲህ ተብሎ ተጽፏል፣ ለዚያ ምላሽ ለምን አይሰጡም? አይሰጡም። እና ምን ለማለት ነው comment ኡ ሰዎች ወደ መጽሐፍ ቅዱስ ንባብ እየመጡ እንዳሉ እያገዝናቸው ጌታ በረዳን መጠን ሰዎች ይህንን ያዩ የተረዱ ሰዎች እንዳሉ ሰምተናል። በተቃዋሚ መንፈስ ደግሞ የተነሱ ሰዎች ደግሞ እነሱ አውዱን የለቀቀ ጥያቄና ሀሳብ ነው የሚያቀርቡት። እኛ ያነሳነው አውድ ሌላ ነው። ከትምህርት ጋር የተያያዘ ነው። ከወንጌል ጋር የተያያዘ ነው። ከመዳን፣ ከጽድቅ ጋር፣ ከእርቅ ጋር፣ ከኃጢአት ስርየት ጋር የተያያዘ ሀሳብ ስናነሳ ልብስ ማንሳት የለባቸውም፣ አይመለከታቸውም። ይህንን አባቶቻችን መምህራን እግዚአብሔር ይባርካቸው። ባሉበት እነሱ አስተምረው ለቁም ነገር አብቅተው እንደ አብራክ ክፍያ እንደ ልጆቻቸው መርቀው እግረ መንገዱ ሀሳቡ ስለተነሳ ነው እንጂ የሰንበት ተማሪም ይሁን የትኛውም አካል ለንዋየ ቅድሳትና ለአልባሳት ጥያቄ ቢያነሳ እኛ ከእነሱ ቀድሞ የተቀበልነው ስለሆነ እነሱ የመጡ አሁን ነው እና ይህንን እነሱ እንትን ሊሉን አይገባም። ህዝቡም በልብስ ጉዳይ ላይ ሊደናገር አይገባውም። እኛ የምንሰብከው ወንጌልን ነው። እንደገናም ደግሞ የተሰጠን በረከታችን ስለሆነ አንለቅም። ይሄ የመምህሮቻችን ማስታወሻ ነው። በነገራችን ላይ ይሄ የመምህሮቻችን ማስታወሻ ነው፣ ደብዳቤ ነው። ስለዚህ አንጥልም እኛ እንዴ ሞኝ የለም እና ስለዚህ ይህንም በዚህ መንገድ ነው። ግን ያው ጥሩ ነው comment ኡ በቅናትም ቢሆን በብስጭት በመልካም ነገር ቢሆን comment መሰጠቱን እንወደዋለን። እኛ እናነባለን፣ እንከታተላለን። ግን በቅንነት በፍቅር ያው comment እየጻፍንላቸው ነው።
እግዚአብሔር ይባርክዎት መርጌታ መላክ። በጣም የሚገርመው ደግሞ ሌላ comment ያየሁት ጊዮርጊስ እኮ እኔ ኢትዮጵያዊ ከኢትዮጵያ ተወልዶ ያደገ ይመስለኝ ነበር የሚሉ comment ጻፊ አግኝቻለሁ። እና ምንድን ነው ይህን ያመጣው ስንል እንደ እውነቱ ከሆነ ግልጡን ለምሳሌ ጻድቃን ሰማዕታት የተባሉ ሰዎች አንዳንዶቹ ኢትዮጵያዊ አይደሉም፣ ስለዚህ ከውጭ የመጡ ናቸው የሚለውን ሀሳብ ከማንሳታችን የተነሳ ውጭ መምጣታቸውን እንኳን የማያውቁ ሰዎች በዚህ ትምህርት ላይ እውነትን አግኝተዋል ማለት ነው። ስለ ጊዮርጊስ ያለውን ሀሳብ እግዚአብሔር አምላክ የተባረከ ይሁን። እንግዲህ ቀሲስ መርሃ ጽድቅ እሶም እንግዲህ በዚህ ጉዳይ ላይ እንዲያው ከ comment ኡ ይልቅ እንዲያው የኛ ዋና ዓላማ ቤተ ክርስቲያንን ለማፍረስ ነው በእውነት ወይንስ ደግሞ ቤተ ክርስቲያን እንድትታደስ ቅድም መርጌታ መላክ እንዳሉት እንድትዋብ፣ እንድታምር፣ እንድታጌጥ ለሙሽራው ለክርስቶስ ራሷ እንድታዘጋጅ ለማድረግ ነው። ይህንን ብዙ ሰዎች ቤተ ክርስቲያን አፍራሾች ይላሉ። እንደ እውነቱ ከሆነ እኔ ቤተ ክርስቲያንን የሚያፈርሳት ወይ ጠንቋይ ነው። ቤተ ክርስቲያን የሁለት ነገር ተገዥ አትሆንም። ለምን? ምዕመናን ስለሆኑ ቤተ ክርስቲያን ዋና ቤተ ክርስቲያን ተብለው የሚታወቁት ያመኑ ምዕመናን ስለሆኑ በምዕመናን መካከል እግዚአብሔርን የሚያመልከውን ምዕመን ወደ ሌላ አምልኮ የሚወስዱ ሰዎች ናቸው ቤተ ክርስቲያንን የሚያፈርሱ እንጂ የቤተ ክርስቲያን ራስ የሆነውን ክርስቶስን የሚሰብኩ ሰዎች እውነት የቤተ ክርስቲያን አፍራሾች ናቸው ተብለው መፈረጅ አለባቸው ወይ? የእኛ ስብከት እሱ ነው ወይ? እና እስኪን አስመልክቶ ሰዎች ምን ይላሉ? ያብራሩልን።
እግዚአብሔር የተባረከ ይሁን። እንግዲህ ደግሞ እግዚአብሔር ለዚህ እድል ስላበቃን ክብር ምስጋና ለስሙ ይሁን።
አሜን።
ካነሳነው ሀሳብ ስንነሳ እንግዲህ ባለፈው ጊዜ ያስተላለፍናቸው መልእክቶች አሉ። አስተማሪ የሆኑ የሚመክሩ እንዲሁም ደግሞ የሚያንጹ እንደሆኑ ከተሰጡን comment ኦች አይተናል። በተቃራኒውም ደግሞ እኔ አንድ ለማንሳት ያለ መግቢያ ያህል አንድ የካህን ልጅ ነበርኩኝና እቤት አባቴ ጠንቋይ ነበረ።
ጠንቋይ ነበር።
ካህን ነው ግን ምን ነበረ? ጠንቋይ። ስለ ጥንቆላ አንስተን ስለነበረ የጻፈውን አይቻለሁ። ወንድ ይሁን ሴት በእርግጥ ባላውቅም ያንን comment ስመለከት ምንድን ነው እንግዲህ እኔም እንዳልኳችሁ የካህን ልጅ ነበርኩ እና የካህን ልጅ እንደመሆኔ አባቴ አንዳንድ የሚያደርጋቸው ነገሮች ነበሩ። እነዚህ ከድግምት ጋርና አስማትን በተመለከተ ያደርጋቸው የነበሩ ተገቢ ያልሆኑ ነገሮች እነዛን እንግዲህ ቤት ያየናቸውን የሰማናቸውን ነው የተናገርነውና አስማትን በተመለከተ አንስተናል። ያንን በተመለከተ ደግሞ ግብረ መልሱ ምን ሆነ? አባቱ ካህን ሆኖ ግን ይጠነቁል እንደነበረ ወይ አባቷ ካህን ሆኖ ይጠነቁል እንደነበረ የተሰጠ comment አለ። ከዛ በመነሳት እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስናነሳ
እሱ ላይ ቀሲስ እሱ ላይ comment ኡ ላይ ጠንቋይ ነበረ አባቴ ብቻ አይደለም ያለው፣ ካህናቱ ወደ አባቴ ይመጡ ነበር አለ። ይመጣሉ፣ ጸበል ይረጫሉ አለ። Comment ኡን ቀጥታ አይተውት ጸበል ይረጩና የተደገሰውን ድግስ በልተው ይሄዳሉ።
ግን የሆነ ነገር አስተምረውት ለምን ትጠነቁላለህ ብለው መክረውት አይሄዱ፣ በልተው ነው የሚሄዱ የሚል ሀሳብ አንስቷል። Comment የሰጠን ሰው።
ሀሳብ አለ። እንደው ያው ለማንሳት ያክል ነው፣ እዛ ላይ ስለተገለጠ ተመልካቾች ያንን ስለሚያገኙት እና ወደ ቤተ ክርስቲያንና ወደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጅነትን ደግሞ አካል የመሆንን ጉዳይ እንግዲህ ከልጅነታችን ጀምረን ያደግነን፣ በቤተ ክርስቲያን ያደግነን፣ አሁንም የምናገለግለው ቤተ ክርስቲያንን ነው። ቤተ ክርስቲያንን ስናገለግል የቤተ ክርስቲያን ዓላማ አላት፣ ዶግማ አላት፣ ቀኖና አላት፣ የምትመራባት ስርዓት አላት፣ ባለቤት ስላላት የቤተ ክርስቲያን ባለቤቷ ራሷ ክርስቶስ ነው። እንግዲህ በደሙ የመሰረታት ቤተ ክርስቲያን የግለሰቦች አይደለችም። ቤተ ክርስቲያን የሰዎች አይደለችም። ቤተ ክርስቲያን የእግዚአብሔር ናት እና በሐዋርያት ሥራ ምዕራፍ 20 ላይ እንደተገለጠው ቁጥር 17 ላይ የተገለጠ ነገር አለ። ያንን ስንመለከት ቤተ ክርስቲያን የእግዚአብሔር ናት፣ የእግዚአብሔርን ቤተ ክርስቲያን ይላል። እንዲሁም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ያለችዋን ቤተ ክርስቲያን ሲያስተዋውቅ የእግዚአብሔርን ቤተ ክርስቲያን እያለ ነው የሚያስተላልፈው። እንግዲህ ቤተ ክርስቲያን የተለየች ናት። ስለ ቤተ ክርስቲያን ስናነሳ የገሃነም ደጆች አይችሏትም የተባለላት የምትፈርስ አይደለችም። የምትፈርስ አይደለችም። ማንኛውም ሰው ተነስቶ ላፍርሳት ቢል የምትፈርስ አይደለችም። ምክንያቱም ስትመሰረት የጸናች ናት። ስትመሰረት በክርስቶስ ደም የተመሰረተች ናት እና በውስጧ ያለው አገልግሎት፣ እውነተኛው አገልግሎት፣ እውነተኛው ስራ ሲፈጸም ደግሞ እግዚአብሔርንና እግዚአብሔርን ብቻ የሚያከብር፣ ያም በዛ የሚገለገለው አገልግሎት ደግሞ እግዚአብሔርን ያማከለ በእግዚአብሔር መንፈስ በመንፈስ ቅዱስ የምትመራ ናት።
ትክክል።
በመንፈስ ቅዱስ የምትመራ ናት። በምድራዊ እውቀት በምድራዊ ጥበብ የምትመራ አይደለችም። ቤተ ክርስቲያን መሪ ያላት፣ ቤተ ክርስቲያን ስርዓት ያላት፣ ቤተ ክርስቲያን አካሏ ክርስቶስ የሆነ፣ ሌሎች ደግሞ እነዚህ ቤተ ክርስቲያን የተባሉት ብልቶች የሆኑ፣ አማኞቿ ደግሞ ብልቶች የሆኑ፣ ራሷ ክርስቶስ ሲሆን ሌሎች ደግሞ ብልቶች የሆኑ እንጂ ግዑዝ የሆነ በሰው እጅ የተሰራው አይደለም። ቤተ ክርስቲያን በሰው እጅ የተሰራው አይደለም። ከዚህ አንጻር እኛ የያዝነው ዓላማ ምንድን ነው ስንል የእግዚአብሔርን መንግስት መስበክ፣ ሰዎች ደግሞ ወደ እግዚአብሔር መንግስት እንዲፈልሱና የተዘጋጀላቸውን በክርስቶስ ኢየሱስ የተከፈለላቸውን በማወቅ ያንን በመረዳት አምነው ዘላለማዊ የሆነውን ሕይወት በመውረስ በርስት መንግስተ ሰማያት ይኖሩ ዘንድ ያንን ነው እያስተላለፍን ያለ ነው። ከዚህ አንጻር የሚሰጡት comment ኦች የሚሰጡት ሀሳቦች በጎ ጎን አላቸው ብዬ አስባለሁ። በጎ ጎን አላቸው፣ የሚያበረታቱ አሉ። እንደገናም ደግሞ በበለጠ እንድናስተውል ከስህተት የታረመ ግድፈት የሌለበት በጥንቃቄ ማስተላለፍ የሚገባንን ነገር እንድናስተላልፍ የሚያሳስቡ ናቸው። ከዚህ አንጻር ቤተ ክርስቲያንን እንዳደግንባት እንደኖርንባት አሁንም እንደምናገለግላት እንወዳታለን። የቤተ ክርስቲያን ልጆች ነን። ለቤተ ክርስቲያን ያለን ሐሳብ ያለን መረዳት የማፍረስ ሳይሆን ወይም ደግሞ ያንን ነገር የመንቀፍ ሳይሆን እውነትን የመግለጥ፣ ሙሽራዋ ቅድም መርጌታ መልአክ እንዳሉት ሙሽራዋ ክርስቶስ ሊመጣ ስለሆነ ተዘጋጅታ ተውባ እንድትኖር፣ እንደውም አሁን አሁን ያንን ማለት የማይፈልገው ስንዱ እመቤት ናት የሚለው ሀሳብ አለ የሚገለጠው። እንደው ከዛ በበለጠ ቤተ ክርስቲያን ልዕልነቷ ታላቅነቷ ከሰው ጥበብ ከመላእክትም እውቀት በላይ ናት። ጳውሎስ ሲናገር ለመላእክት ትታወቅ ዘንድ ይላል። ሲሰብክ ሲያገለግል ለመላእክት ትታወቅ ዘንድ። ይህቺ ቤተ ክርስቲያን በክርስቶስ የተመሰረተችው ክርስቶስ የገለጣት በሐዋርያት ደግሞ የተገለገለችው ቤተ ክርስቲያን የተለየች ናት። ልትገለጥ ከሚቻለው በላይ ድንቅ ናት። ሶስት ነገሮች አስደናቂ ናቸው፦ ትንሣኤ፣ መንፈስ ቅዱስና ቤተ ክርስቲያን። በእነዚህ ይሄንን ለመረዳት የእግዚአብሔር ጥበብ የእግዚአብሔር አብርሆት ያስፈልጋል ይሄንን ለመግለጥ። እና ከዚህ አንጻር ቤተ ክርስቲያንን እንወዳለን፣ ቤተ ክርስቲያንን እናከብራለን። የሚነሱት ነገሮች ደግሞ ምንድን ነው ስንል እንግዲህ በውስጧ ያለው አገልግሎት እንዳይበረዝ፣ የተበረዘው ደግሞ እንዲጠራ እንግዲህ አገልግሎቷን በተመለከተ ነው። ቤተ ክርስቲያን የክርስቶስ ከሆነች፣ ራሷ ክርስቶስ ከሆነ እርሷን ሊበርዝ የሚችል ነገር አይኖርም። ግን ምንድን ነው? በአገልግሎት ውስጥ፣ በአስተምህሮት ውስጥ፣ በመመላለስ ውስጥ በሚደረገው ቅዱሳን በሚመላለሱት መመላለስ ግድፈት በእነሱ ሊኖር ይችላል። ያንን የሚያስተካክል፣ ለሰዎች እንቅፋት እንዳይሆን አስተምህሮ ሊስተካከል፣ ተሐድሶ የሚያስፈልጋቸው ነገሮች፣ ሊታደሱ የሚገባቸው ነገሮች እንዳሉ እነዛን አንስተናል። እነዛን ስናነሳ ደግሞ ምንድን ነው ከሚሰጡት ለእግዚአብሔርና ለፍጡር ከሚሰጡት ሀሳብ፣ ለፍጡር የሚሰጡትን አክብሮት፣ ለፍጡር የሚደረጉትን ነገሮች በዛ በኩል ሳይሆን አንድ ጊዜ በአንድ መንገድ ሕያው በሆነው መንገድ ወደ ቅድስት የምንገባበትን መንገድ በደም መርቆ ምን ብሎልናል? ከፍቶልናል። ዕብራውያን መልእክት ምዕራፍ 10 ቁጥር 19 ላይ ስንመለከት ከዚህ አንጻር በደም መርቆ በደሙ መርቆ የከፈተውን ያንን መንገድ ወደ ቅድስት የምንገባበትን ያንን ስርዓት ጠብቀን እንድንመላለስ እንጂ ከዛ ውጭ የሆኑ ነገሮች ደግሞ የተዳበሉ፣ በተለይ እንግዲህ ወደ በስተኋላ የምናነሳቸው ብዙ የተዳበሉ ስርዓቶች አሉ፣ የሚፈጸሙ ስርዓቶች አሉ። እነዛ እግዚአብሔርን የማያከብሩ፣ ለሰውም ጥቅም ያልሆኑ፣ በረከት የማያሰጡ ስለሆኑ እነዚህ ነገሮች ታርመው ቤተ ክርስቲያን በተሰጣት ልዕልና፣ በተሰጣት ቅድስና፣ በተሰጣት ክብር ትመራ ዘንድ ሀሳቦችን እያስተላለፍን ነው። ከዚህ አንጻር ተመልካቾቻችን የሚሰጡን comment መልካም ነው። ቅድም እንዳላችሁት ደግሞ ምክርም የሚለግሱን አባቶች ስላሉ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የሚያገለግሉ ታላላቅ አባቶች አሉ። እውነትን እየተረዱ እውነትን የሚያውቁ፣ እነዛ ደግሞ የሚለግሱት ምክር በጣም ጠቃሚ ነው። እውነት ያልሆነውን ደግሞ እነዚህ ነገሮች ጎልተው እንዲገለጡ የሚሰጡት ሀሳብ ስላለ ስለዚህ ወደ በስተኋላ ደግሞ እንመጣለን። ይቆይ።
ዓላማችን ቤተ ክርስቲያን እንድትታደስ፣ እንድትዋብ፣ እንድታምር፣ እንድታጌጥ እንጂ ዓላማችን ቤተ ክርስቲያን እንድትፈርስ አይደለም የሚል ሀሳብ ነው ያስተላለፉት። እንግዲህ ቤተ ክርስቲያን ብለን ስናወራ ደግመን ማውራት ያለብን ብዙ ሰዎች ለምሳሌ አሁን ከህንፃ ጋራ፣ ከቅርጻ ቅርጽ ጋራ፣ ከምናምን ጋራ ያያይዙታል እና ነገሮች ከዛ ጋር እያያዙና በእውነትና በመንፈስ የሚመለከውን እና በእውነትና በመንፈስ የሚሰገድለትን አምላካችንን እግዚአብሔርን ይህ ስቷል ትውልዱ። እና ሁልጊዜ አይኑ ያለ ድንጋይ ከመሳም ጋራ፣ እንደዚህ እንጨቶችን ተባብሶ እንዲህ ጥብጥብ ብሎ ከመሄድ ጋራ ምናምን ነው። አሁን ለምሳሌ ቤተ ክርስቲያን ደርሰን እንምጣ ይላል። ሊማር አይደለም፣ ሊሰበክ አይደለም፣ ሊሰብክም አይደለም፣ ሊያስተምርም አይደለም። እና ሁልጊዜ ሲሄዱ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም እንላለን። ድሮ ደግሞ አንዳንዶቹ ምሁራን የእንትኖች እንትን ይሏት ነበር። አንዳንድ እንትኖች ያሉ ብሂሎች የአምስቱ እንትኖች ምናምን ይሏታል። እኔ ቅኔ መምህራን በጣም አደገኞች ናቸው። በነገራችን እሺ ልተው፣ ውስጡን ለቄስ ብለዋል ዲያቆን።
አንዳንዱ ነገር እንደዚያ ነው።
ውስጡን ለቄስ እንተው እና ጌታ የተባረከ ይሁን። እና ምንድን ነው ሰው ቤተ ክርስቲያን እሄዳለሁ ሲል ምን ሊያረግ ነው፣ ምን ላረግ ነው መሄድ ብሎ ማሰብ አለበት። አስቀድሼ ልምጣ ይላል። አስቀድሼ ልምጣ ማለት ምን ማለት ነው? መጽሐፍ እኮ የሚናገረው ቅዱሳነ ኩኑ እስመ አነሂ ቅዱሳነ፣ እናንተ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ነው እንጂ የሚለው አስቀድሱ አይልም። ሌላው የምታስቀድስ አንተ ማነህ ነው ጥያቄ። እና ከዚህ አንጻር ቤተ ክርስቲያን ዝም ብሎ ደርሶ መምጣት ትርጉም አልባ ነው። ቤተ ክርስቲያን ከሄዱ ወደ ጉባኤ ከገቡ ትክክለኛውን ወንጌል አባቶቻችን ወንሕነሰ ንሰብክ ክርስቶስ ዘተሰቅለ ብለው የተሰቀለውን ክርስቶስን ተሰብከው ከእርሱ ሕይወት ተካፍለው መምጣት አለባቸው። ስለዚህ ቤተ ክርስቲያን ይህ እንድሰብክ ነው ዋናው ትልቁ ዓላማችን ነው። እንግዲህ ቀሲስ ቅድም ያብራሩልንና እንግዲህ መርጌታ ኃይለ ልዑል እንግዲህ ቅድም እንድትታደስ ነው ብለናል። ቤተ ክርስቲያን እንድትፈርስ ሳይሆን እንድትታደስ ነው ብለናል። እንግዲህ ምናልባት ብዙ ጊዜ በዚህ በተሐድሶ አገልግሎት ላይ ብዙ ቆይተዋል። ያው ብዙም ያው ዋጋው የተከፈለው ዋጋ ለጌታ ክብር ቢሆንም ብዙ ነገር አሳልፈዋል እና እስኪ ምኗ ነው የሚታደስ ቤተ ክርስቲያን?
እንዲሁ ይና አጠር አድርገን ምኗ ነው የሚታደስ? ምኑን ነው ይታደስ እያልን ያለ ነው? ካባውን ነው ወይ? ሻሹን ነው ወይ? ወይንስ ደግሞ የሆነ ነገር ነው ወይ? ምኑ ነው የሚታደስ? ምኑ ቢታደስስ ነው ቤተ ክርስቲያን በትክክል ለመንፈስ ቅዱስ ራሷን አሳልፋ የምትሰጥ፣ በጌታ በኢየሱስ ክርስቶስ ወንጌል አምና ወንጌልን የምትሰብክ ምኗ ቢታደስ ነው ብለው ያምናሉ የሚል ጥያቄ አነሳለሁታለሁ። ለሱ እስኪ ይህችን ያብራሩ።
አመሰግናለሁኝ በድጋሚ እድሉ ስለተሰጠኝ። ደግሞ በጣም ጥሩ ጥያቄ ነው የጠየከኝና በጣም ነው ደስ የሚለኝ። ወደዚህ ሀሳብ ከመግባቴ በፊት አንድ ሀሳብ ላንሳ። ራሱ ቤተክርስቲያን ማለት ምን ማለት ነው? ይሄ መነሳት አለበት። ብዙ ጊዜ ሕዝባችን የተቸገረው ቤተክርስቲያንን የማወቅ ችግር አለበት። አሁን ቤተክርስቲያን ሲባል ምንድን ነው የሚያስበው? እሱ ህንፃውን ነው። ህንፃውን፣ እዚያ ሄዶ የሚጸልይበትን፣ እዚያ ሄዶ የእግዚአብሔርን ቃል የሚማርበትን፣ ስጋ ወደሙ የሚቀበልበትን እሱን ነው የሚያስበው። ግን እሱ ምናልባት በእኛ አተረጓጎም ቤተክርስቲያን ሊባል ይችላል። ምን ማለት ነው ግን ሲባል እሱ ምዕመናን የሚሰባሰቡበት፣ የሆነ መንፈሳዊ ስርዓት ለመካፈል የሚገኙበት፣ ካህናቱ መንፈሳዊ ትምህርት የሚያስተላልፉበት እና ያው የክርስቲያኖች መሰብሰቢያ እንደዚህ ብለን እንወስደው እንችላለን። ግን ከእግዚአብሔር ቃል አንጻር ግን ቤተክርስቲያን ማን ነች ብለን ስንል ቤተክርስቲያን ቅድም ቄስ እንዳነሱት የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ይላል። እናንተን ጳጳሳት አድርጎ ለሾመባትና ለመንጋው ተጠንቀቁ ይላል። በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን። አያችሁ፣ ቤተክርስቲያን በክርስቶስ ደም የተዋጀች ነች፣ የእግዚአብሔር ነች እና በእግዚአብሔር ደም የተዋጀች ነች። ስለዚህ በእግዚአብሔር ደም የተዋጀች ከሆነች ቤተክርስቲያን ሕንፃ አይደለችም ማለት ነው። ቤተክርስቲያን ምንድን ነው ከተባለ በክርስቶስ አምነው የዳኑ ምዕመናን ስብስብ ነው። በክርስቶስ አምነው የዳኑ ምዕመናን ስብስብ። ምክንያቱም በክርስቶስ ደም የተዋጀች በክርስቶስ ደም የተገዛች እሷ ነች። ሌላ ክርስቶስ የሞተለት አካል የለም። አሁን አንዳንድ ጊዜ ሰዎች ትርጉሙን ራሱ ለማዛባት ቤተክርስቲያን የምትባለው ይህች ነች እና ሕንፃ የሚሰራው የክርስቶስ ደም ያው መልአኩ ተቀብሎ ስለረጨው ያ ደም ባረፈበት ላይ ነው እና ያ ደም ባረፈበት ላይ ስለሆነ ቤተክርስቲያን እየተሰራ ያለው፣ ሕንፃ እየተሰራ ያለው ይህች ነች ቤተክርስቲያን ብለው ይናገራሉ። ይሄ በጣም የስህተት ትምህርት ነው። አንዱ ሕዝባችንን ያስቸገረው፣ እውነትን እንዳይረዳ ክርስቶስን እንዳያገለግል ያደረገው ነገር ምንድን ነው ብለን ካል የቤተ ክርስቲያን ትርጉም መበላሸት ነው። የቤተ ክርስቲያን ትርጉም መበላሸት ምዕመናን ነው፣ ህዝቡ ነው። ምን ይላል ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ቁጥር 15 ላይ ይቅርታ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱ ይላል የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። አያችሁ፣ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ ቤተክርስቲያን ሲባል ምንድን ነው ታዲያ ከተባለ እውነት አምዱ የሆነ፣ እውነት መሰረቱ የሆነ የሕያው እግዚአብሔር ቤተክርስቲያን። ስለዚህ ሕያው እግዚአብሔር በደሙ የዋጃት፣ በእውነት ላይ የተመሰረተች፣ በእውነት ላይ የቆመች፣ ከእውነት ውጪ ሌላ ነገር የሌላት፣ ሌላ ነገር የሌላት። ስለዚህ ቤተክርስቲያን ስትታሰብ ሁልጊዜ በእውነት ላይ መቆም አለባት ማለት ነው። ይሄ ቅድም እንዳልኩት እንግዲህ ምዕመናኑ፣ አማኙ፣ ህዝቡ በእውነት ላይ የተመሰረተ፣ እውነትን የሚያውቅ፣ በእውነት የሚኖር፣ በእውነት የሚወጣ፣ በእውነት የሚገባ፣ ጠቅልል ስናደርገው ለእግዚአብሔር ቃል ምን የሚል የሚገዛ ማለት ነው። ቤተ ክርስቲያን እንግዲህ ዓለም አቀፋዊትም ነች። ብዙ ጊዜ ኢትዮጵያ ኦርቶዶክሳውያን አንዱ ትልቁ ችግር ደግሞ ቤተክርስቲያን እኛ ነን ብለው ያምናሉ። Even ሌሎች ኦርቶዶክሳውያን እንኳን ላለመቀበል ይቸገራሉ። ለምሳሌ ኦርቶዶክስ የሚባለው ወደ ሶስት እንትን አለው። የግሪክ ኦርቶዶክስ ይባላል፣ የምስራቅ ኦርቶዶክስ ይባላል። ከዛ ቀጥሎ ደግሞ Oriental ኦርቶዶክሶች አሉ። እነዚህ ስድስት አብያተ ክርስቲያናት ያሉበት Oriental ኦርቶዶክስ አለ። የኢትዮጵያ ኦርቶዶክስ አለች። እንግዲህ ኦርቶዶክስ እንኳ ቢሆን የስንት branch አለው ማለት ነው? ሶስት branch አለው። የኢትዮጵያ ኦርቶዶክስ ከሶስተኛ ነች። እንደገና ደግሞ ካቶሊክ አለች፣ ዓለም አቀፍ ቤተክርስቲያን ነች እሷ። ወንጌላውያን አሉ፣ እነሱም ክርስቲያኖች ናቸው። ቤተክርስቲያን የእነዚህ ሁሉ ስብስብ ነች። የእነዚህ ሁሉ ስብስብ፣ እነዚህ ሁሉ በክርስቶስ አምነው የዳኑ ኦርቶዶክስ ስለሆኑ የቤተክርስቲያን አባል አይሆኑም። ካቶሊክ ስለሆኑ የቤተክርስቲያን አባል ከመሆን አይቀሩም። ፕሮቴስታንት ስለሆኑ አይ እነዚህ ኦርቶዶክሳውያን ስለተቃወሟቸው የቤተክርስቲያን አባል ከመሆን አይቀሩም። ለምን ሲባል ቤተክርስቲያን በክርስቶስ ደም የተዋጀች ነች። ስለዚህ የተዋጁበትን ጌታ ያመኑ፣ ለተዋጁበት መዋጀት ምላሽ ሰጥተው በክርስቶስ አምነው በስሙ ተጠምቀው የተሰባሰቡ በሙሉ ምንድን ናቸው? ቤተ ክርስቲያን ናቸው። ስለዚህ ቤተ ክርስቲያን ዓለም አቀፋዊት ነች። ዓለም አቀፋዊት ነች። በየትኛውም የቤተ እምነት ውስጥ ያሉ ምዕመናን፣ እውነተኛ ምዕመናን አባል የሚሆኑባት፣ እውነተኛ ምዕመናን የተካተቱባት ነች። ታዲያ እነዚህ ምንድን ናቸው ከተባለ እነዚህኞቹ አጥቢያ ቤተክርስቲያን ወይም ደግሞ local church ሊባሉ ይችላሉ። Local church ለምሳሌ ካቶሊክ አንድ local church ነች። ፕሮቴስታንት ቤተክርስቲያናት አንድ local church ናቸው። ኦርቶዶክሳውያን አንድ local church ናቸው። የዓለም አቀፏ ቤተክርስቲያን አካል ናቸው። እውነተኛ ከሆኑ ማለት ነው። እውነተኛ ከሆኑ። በነገራችን ላይ እኛ ክርስቲያን ነን ስላለ ሰው እውነተኛ ክርስቲያን አይሆንም። የእኔ ቤተክርስቲያን ትክክል ነች ስላለ አንድ ቤተክርስቲያን ትክክል አይሆንም። ትክክል የሚሆነው ሐዋርያት ለቤተክርስቲያን በሰበኩት፣ እግዚአብሔር ደግሞ ለቤተክርስቲያን እንዲተላለፍ በላከው መልእክት አምነው የዳኑ ሰዎች ናቸው። እንደዚያ ሲሆን ነው ትክክል የሚሆነው። ከዚያ ውጭ ግን ቤተክርስቲያንን እኛንን ትክክል ስለተባለ ትክክል አይሆንም። እና አንዱ ችግር የኢትዮጵያ ቤተክርስቲያን አንዱ ችግር ከእሷ ውጭ ቤተክርስቲያን አለ ብላ አታምንም፣ ሌሎችን አትቀበልም። እንደገና ደግሞ ለቤተክርስቲያን ያላት መረዳትም ቅድም እንደነገርኳችሁ ትክክል አይደለም። ስለዚህ ምንድን ነው መታደስ ያለበት የሚለውን ነገር እናንሳ። ይሄ ከሆነ ቤተክርስቲያን ምንድን ነው መታደስ ያለባት? ለምሳሌ ወደ ኢትዮጵያ ቤተክርስቲያን ስንመጣ አንዱ መስተካከል ያለበት ትምህርቷ ነው። ትምህርቷ ነው። ለምዕመኖቿ የምታስተምረው ትምህርት ትክክል አይደለም። ለምሳሌ ይኸውላችሁ የምትሰብከው ክርስቶስን አይደለም። ወንጌል ለቤተክርስቲያን ውስጥ ለስም ይነበባል። ያ ስብከት አይደለም። ያ ስብከት አይደለም። በስነ ስርዓት ሰዎች ቁጭ ብለው ምን ማለት አለባቸው? ወንጌልን መማር አለባቸው። የእግዚአብሔርን ቃል መማር አለባቸው። ስለዚህ በአጠቃላይ ትምህርቷ ወይም አለኝ የምትለው ጤናማ ትምህርቷ ወጥቶ መነገር አለበት። ለምሳሌ አምስቱ አዕማደ ምስጢር የሚባል አለ አይደለ? ሁልጊዜ ሰዎች የሚመኩበት የሚኮሩበት አምስቱ አዕማደ ምስጢር የሚባል አለ። እሺ ያ ትምህርት ትክክል ነው እንበል፣ ዶግማ ነው። ለምሳሌ እሺ ጥሩ ምስጢረ ሥላሴ ላይ ጥሩ ነው፣ ነገረ ሥጋዌ ላይ ጥሩ ነው፣ ጥምቀት አለ፣ ቁርባን አለ፣ ትንሣኤ ሙታን አለ። እዚህም ጋር የጎደለ ነገር አለ። ለምሳሌ ነገረ ድነት የለም እዚህ ጋር ነገረ ድነት የለም። እሺ ዶግማዬ ትክክል ነው ብላ ካለች ትክክል የሆነው ዶግማ ወጥቶ መሰበክ አለበት፣ የሌላትን አካታ ማለት ነው። ስለዚህ ትምህርቱ መስተካከል አለበት። የቤተክርስቲያኒቱ አስተምህሮ ወይ የጤናማው ትምህርት ወጥቶ መነገር፣ ህዝቡ እሱን መማር፣ በሱ ማመን፣ በሱ መመራት አለበት። ይሄ ነው ተሐድሶ የሚያስፈልገው። ለምሳሌ ብዙ የቤተክርስቲያኒቱ ምሁራን የቤተክርስቲያኒቱን አስተምህሮ ጠንቅቀው አያውቁም። እኔ በአገልግሎቴ ብዙ ጊዜ የምጠይቀው አንድ ጥያቄ ነበረኝ። የቤተክርስቲያኒቱን የእምነት አቋም መግለጫ ታውቃላችሁ ወይ ብዬ ጠይቄ ያውቃለሁ። ብዙ ቄሶችን ጠይቃለሁ። አንድም አያውቅ፣ አንድም አያውቅ። አምስቱ አዕማደ ምስጢርንም ምናልባት እዚህ ከተማ ያሉ ሰዎች ናቸው የሚያውቁት። ምን እንደሚልም አያነቡትም። ብቻ አምስቱ አዕማደ ምስጢር አለ ብለው ሊናገሩ ይችላሉ። ግን አንድ ሰው ቁጭ ብሎ አምስቱ አዕማደ ምስጢርን ተምሮ ኦርቶዶክስ የሆነ የለም። ኦርቶዶክስ የሆነው በአብዛኛው በሌላ ትምህርት ነው እና አንደኛው ይሄ ነው። ትምህርቱ መስተካከል አለበት። ቤተክርስቲያኒቱ የምታስተምረው ትምህርት እንዳልኩትኝ ጤናማው ትምህርት አለኝ የምትለውም ከሆነ እሱ ወጥቶ በደንብ መሰበክና ሰዎች አምነው እሱ መከተል አለባቸው። ለዚህ እኮ ነው እሱ ስለማያውቁ እኮ ነው የገድል የድርሳን የታምር ትምህርት ትምህርት መስሎት ህዝቡ እየተከራከረ ነው ያለው። የገድል የድርሳን የታምር ትምህርት ትምህርት መሰለው። ለምን ሲባል የቤተክርስቲያኒቱን ትምህርት አያውቅም። ቤተክርስቲያኒቱ ምን እንደሆነ አስተምሯ የሚያውቅ የተረዳ የለማ። ስለዚህ ትምህርታችን ይሄ ነው ብላ ትምህርቷን አውጥታ ለህዝብ ማስተማር አለባት።
ውድ ተመልካቾቻችን የመጀመሪያው ፕሮግራማችንን በዚሁ እንቋጫለን። በሚቀጥለው በሁለተኛው ቪዲዮ እንመጣለን። እግዚአብሔር ይባርካችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። እንዲሁም የደወል ምልክቷን እየተጫናችሁ ለብዙዎች አድርሱ። ጸጋ ከሁላችሁ ጋር ይሁን።